በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ገብረ መስቀል ሚዲያ ነው። በሳምንት ሁለት ቀን ማክሰኞና ዓርብ የምንማማረው ስርዓተ ቤተ ክርስቲያን እንግዲህ የጅማሬም የፍጻሜም ባለቤት እግዚአብሔር ነው። ወደ ፍጻሜው አካባቢ ደርሰናል። የደረስነው ቀለበት የሚለው አካባቢ ነው። ቃል ኪዳን፣ ቀለበት ማሰር፣ የመተጫጨት ስርዓት በውልና በስምምነት ከተጠናቀቀ በኋላ የሚቀጥለው ስርዓት የቀለበት ማሰር ወይም ቃል ኪዳን በቃለ መሐላ መፈጸም ነው ይላል። ያው እንደሚታወቀው የመጀመሪያ የጋብቻ ጅማሬው አዳምና ሔዋን ናቸው። ለአዳምና ለሔዋን እንግዲህ ያው እንደሚታወቀው እግዚአብሔር ከአዳም ጎን አጥንት ወሰደ፣ ለአዳም አመጣና ሰጠው። በጋብቻቸው ቅዱስ ገብርኤልና ቅዱስ ሚካኤል ተገኝተው ቀለበት እንዲያስርላት አድርገዋል። በዚህ የተጀመረው ጋብቻ እኛ ላይ ደርሷል። አሁን ላይ እንግዲህ ቀለበት አንድ ወንድ ሽማግሌ ይልካል። በሴቱ በኩል ወንታ ካገኘ በኋላ ፍጻሜው ቀለበት ነው። ሶስት አይነት ጋብቻ እንዳሉ ተመልክተናል። የ80 የሰፈር ሽማግሌዎች ቀለበት አለ። ሌላው የማዘጋጃ ቤት ነው፣ ቀለበት አለው። መንግስታዊ ነው፣ አገር አቀፋዊ ነው፣ ቀለበት አለው። ሶስተኛው የሃይማኖት ነው። እኛ የምንማማር የኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ ነው። ቀለበት ፍጻሜ የሌለው ወይም ደግሞ የሚቋረጥ ነገር አይደለም። ወይም ደግሞ መንገድ ላይ የምናቋርጠው አይደለም። አንዳንድ ጊዜ ቀለበት በልብ ነው የሚሉ ሰዎች አሉ። ለሚታየው ቀለበት ያልታመነ በልብ ያለውን የሚያየው እግዚአብሔር ነው። ይፈትን ልበ ወኩላሊተ እግዚአብሔር። እግዚአብሔር ልብና ኩላሊትን ይመረምራል። እግዚአብሔር በውስጥ ያለውን ያያል። ሰው ግን የውስጥና የውጭን ነው። አዎ፣ ሰው ከውጭ አይቶ ይፈርዳል። እግዚአብሔር ግን ሁሉን አይቶ ይፈርዳል። ሰው አለባበስን አይቶ፣ ሰው አጎራረስን አይቶ፣ አረማመድን አይቶ ይፈርዳል። እግዚአብሔር ግን ስራን አይቶ ነው የሚፈርደው ማለት ነው። ስለዚህ የቃል ኪዳን ጋብቻም ከሕይወት ፍጻሜ በቀር መፋታትና መለያየት የሌለበት መሆኑን ይተረጉማል ነው የሚለው ትምህርታችን። በመሆኑ የቃል ኪዳን ጋብቻም ከሕይወት ፍጻሜ በቀር መፋታትና መለያየት የሌለበት መሆኑን ይተረጉማል ይላል። በሌላ በኩል ጋብቻም በሕግ ለሚጠብቁትና ለሚፈጽሙት ታላቅ ክብር አለው። ታላቅ ክብር አለው። ለምሳሌ ለሚሮጡ ዋንጫ አላቸው፣ ለቀደሙ፣ ለሚታገሉ ዋንጫ አላቸው። አዎ፣ በማንኛውም ጳውሎስ ምንድን ነው ያለው? ሃይማኖቴ አቀብኩ፣ ሃይማኖቴን ጠበቅኩኝ፣ በድሬ ፈጸምኩ፣ ሩጫዬን ጨረስኩ፣ ተጋድሎዬን አጠናቀቅኩ፣ ሽልማት ይገባኛል አክሊል ነው ያለው አይደል? እንደዚህ ነው። በጋብቻ ውስጥም አክሊል አለ። ጋብቻውን ጠብቆ ለሚኖር ማለት ነው። ስለዚህ እንደውም ምንድን ነው የሚለው? ጋብቻን በሕግ ለሚጠብቁት ለሚፈጽሙትም ታላቅ ክብር አለ፣ የፍቅርም ምልክት ነው ይልና ይህም በመኃልየ ሰሎሞን አንብርኒ ከመ ሕልቀት ውስተ ልብከ ካለ ለወንዱ፣ ውስተ ልብኪ ካለ ደግሞ ሴቷ ወንዱን እንደ ቀለበት በልብህ አስቀምጠኝ፣ ወንዱ ደግሞ ሴቷን በልብሽ አስቀምጭኝ የሚለውን ነገር ይተረጉማል። መኃልየ መኃልይ 8:6 ላይ አንብርኒ ብሎ ማለት ነው። ምንድን ነው? ውስተ ልብኪ፣ እንደ ቀለበት በልብህ ላይ አኑረኝ፣ እንደ ቀለበት በልብሽ ላይ አኑርኝ አስቀምጭኝ ይላል። ጌታ ደግሞ ምንድን ነው የሚለው በመኃልየ ሰሎሞን ላይ? ልብህን ጠብቅ የሕይወት መውጫ ነውና ይላል። ልብ ትልቅ ነገር ነው። አንዳንድ ጊዜ ልጆች ልባቸውን በተለያየ ነገር በጦር ወግተው ስለ ልብ ብዙ ነገር ያወራሉ። አዎ እውነት ነው። ልብ ኃጢአትም ጽድቅም የሚሰራበት ነው። በጎም መጥፎም የሚመከረው የሚወሰነው ልብ ላይ ነው ያለው ማለት ነው። እግዚአብሔር ደግሞ ማደሪያው ምንድን ነው ያለው? ለሰማይ ወፎች ጎጆ አላቸው፣ ለምድር ቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም ማለት ሰዎች ልባቸውን ለኃጢአት አሳልፈው ሰጡት፣ እግዚአብሔር እንዳይገባ ደግሞ ዝግ ሆነ። ለዚህ ነው የሚናገረው ማለት ነው። በስርዓተ ጋብቻም ቀለበት የሚደረገው የቃል ኪዳን ምልክት በመሆኑ ነው። ቃል ኪዳን በሁለት ሰዎች መካከል በመተማመን የሚፈጸም፣ በመሐላ የሚጸና፣ የማይለወጥ፣ የማይፈርስ፣ በሁለቱ በኩል የሚጠበቅ ጽኑ የፈቃድ ውል ነው ይላል። የፈቃድ ውል ነው፣ ግዴታ አይደለም። አዎ፣ የሚጠበቀው በሁለቱም ነው። በሴቷም በወንዱም በኩል ይጠበቃል። ግን የፈቃድ ነው። ተገዶ ቀለበት የሚያስር የለም። ተገዳ ቀለበት የምታስር የለችም። የቀለበት ማሰር ወይም የቃል ኪዳን አፈጻጸም ስርዓትም እንደሚከተለው ይከናወናል ይልና ለጋብቻ የተጫጩት ወገኖች ከጋብቻው ቀን አስቀድሞ ከቤተ ክርስቲያኒቱ የጋብቻ አገልግሎት ክፍል የተሰጣቸውን ማስረጃ ጋብቻቸውን ለሚፈጽሙበት ቤተ ክርስቲያን አስተዳዳሪ አቅርበው ቃል ኪዳናቸውን በቤተ ክርስቲያን ይፈጽማሉ። እሑድ ከሆነ የሚጋቡት ቅዳሜ፣ አዎ፣ ሐሙስ ከሆነ ደግሞ ረቡዕ፣ ማክሰኞ ከሆነ ሰኞ ይለያያል። በገጠር አካባቢ ማክሰኞና ሐሙስ ብዙ ስለሚጋቡ ማለት ነው። በአዲስ አበባ ደግሞ ቅዳሜና እሑድ ስለሚጋባ ቅዳሜ ከሆነ ዓርብ፣ እሑድ ከሆነ ቅዳሜ መፈራረም አለባቸው ይላል። አንዳንዶቹ ደግሞ ወዲያውኑ እሑድም ይፈራረሙ አሉ። ይሄ ቀኖና ስለሆነ ስርዓት ስለሆነ ዶግማ ስላይደለ ምንም ችግር የለውም። እሑድም ቢፈረም ቅዳሜም ሐሙስም ቢፈረም ችግር የለውም ማለት ነው። ሙሽራውና ሙሽራይቱ ከዘመዶቻቸው ጋር ሆነው በቃል ኪዳን በተሰጠው ሕግ መሰረት የቀለበት ማሰሩ ስነ ስርዓት ይፈጸምላቸዋል። በመተጫጨትም ጊዜ የሰጡትን የፈቃድ ቃል በንስሐ አባታቸው አማካኝነት በመሐላ ያጸናሉ ይላል። ይሄ ነው ትልቅ ጋብቻ። ይህንን ይናገራል። ይቀር ስርዓተ ተክሊል። በስርዓተ ጋብቻ ቅደም ተከተል መሰረት በመተጫጨትና በቃል ኪዳን የተመሰረተው ጋብቻ በተክሊል ይፈጸማል። ተክሊል ማለት በነገራችን ላይ ሽልማት ነው። ተክሊል የሚያመጣን ወደ ምን ነው? ወደ ቅዱስ ቁርባን ነው። ተክሊል ሽልማት ነው። ድንግልናዋን ጠብቃ ድንግልናውን ጠብቆ ለኖረ ቤተክርስቲያን የምትሸልመው ሽልማት ነው። አዎ፣ ሌላ ነገር የለውም። ስለዚህ በተክሊል ይፈጸማል። ክርስቲያናዊ ጋብቻ ትክክለኛነቱ የሚታወቀው በተክሊልና በስጋው ደግሞ ሲፈጸም ነው። ተክሊል ፈጽመው ቤተክርስቲያኗ ሽልማት የተክሊል ሽልማት ሸልማቸው ከዚያስ ቅዱስ ቁርባን ቆርበው ሲወጡ ነው እንግዲህ የክርስቲያን ጋብቻ የሚታወቀው። ጋብቻን ያለ ስርዓተ ተክሊል ለመፈጸም አልተፈቀደም ወይም ደግሞ አይፈቀድም ብሎ ሃይማኖተ አበው ፍትሐ ነገሥትም ይናገራል ማለት ነው። ስርዓተ ተክሊል በቤተ ክርስቲያን ሕግ መሰረት ካህንና ምዕመናን ሳይለዩበት በድንግልናና በንጽህና ለኖረው ክርስቲያን ሁሉ ይፈጸማል። ለዲያቆኑ፣ አዎ፣ ለዓለማዊ ወጣት፣ ለማንኛውም ይፈጸማል። ስርዓተ ተክሊል ዲያቆንም ይሁን ሌላ ምዕመንም ይሁን የዲያቆን ሚስትም ትሁን የምዕመን ሚስትም ትሁን ስርዓተ ተክሊል ጸሎቱ ድንግልና ድንግልና ነው። አለቀ። ለድንግል ወንድ ለድንግል ሴት ነው። ዲያቆን ሆነ ምዕመን ሆነ አይደለም። ተክሊል የሚፈጸመው በዚህ መልኩ፣ ቁርባንም እንደዚሁ በንስሐ አምኖ ለተቀበለ ሁሉ ገብቶ ይቀበላል ማለት ነው። ይህን ነው የሚናገረው። ስርዓተ ተክሊል በሚያደርሱበት ቀን ሙሽራው ከዘመዶቹ ጋር ወደ ቤተክርስቲያን ሄዶ ሙሽራውና ዘመዶቹ በሰሜናዊ ማዕዘን፣ ሙሽራይቱና ዘመዶቿ በደቡባዊ ማዕዘን ስፍራ ስፍራቸውን ይዘው ይቆማሉ ይላል። አዎ፣ ስርዓተ ቤተክርስቲያን ነው፣ ማወቅ ያስፈልጋል። ወንዱ በሰሜናዊ ሴቷ ደግሞ በደቡባዊ እንደሚቆሙ አንዳንድ ጊዜ እኮ በሩንም እኮ አናውቀውም እኮ፣ ብዙዎች አሉ። ሴቶች በወንድ ቦታ ይገባሉ፣ ወንዶች ደግሞ በሴቶች ቦታ ይገባሉ። አንዳንዶቹ ግራ የገባቸው ደግሞ በካህኑ መግቢያ ደግሞ ይገባሉ ማለት ነው። ይህን የሚናገር ከዚህ በኋላ በምዕራብ በኩል በመካከለኛው ክፍል ማለት በቅድስቱ ውስጥ ከመቅደሱ ፊት ለፊት ካለው ቦታ ላይ ሊቀ ዲያቆናቱ ሙሽራውና ሙሽራይቱ ስርዓተ ተክሊል የሚፈጽሙበትን ምንጣፍ አንጥፈው ለሁለቱ የሚሆን መቀመጫ እንዲሁም አንድ ጠረጴዛ ሙሽሮቹ በአንድነት የሚለብሱት ነጭ መጎናጸፊያ፣ የሚቀቡትን ቅባ ቅዱስ፣ የሚቀዳጁትን አክሊላት ያዘጋጃል። ይሄ የቤተክርስቲያኑ አገልጋይ ክፍል ነው። ቀጥሎም ካህናቱ ስርዓተ ተክሊሉን ያደርሱላቸዋል። ጸሎቱን ስርዓተ ተክሊሉን እንደተፈጸመ ሙሽሮቹ አስቀድሰው ቅዱስ ቁርባን ተቀብለው በጋብቻ ጋብቻቸው ምን ያጸናሉ። ይህን ነው የሚለው። ኦርቶዶክሳውያን የቤተክርስቲያን ልጆች በዚህ አይነት መልኩ ጋብቻቸው መፈጸም አለባቸው። ይህ ነው የሚናገረው። ይቀጥልና ተክሊል ማለት ከለለ አከበረ ካለው ግስ የወጣ ቃል ነው። ይኸውም ክብር ማለት ነው። ክብር፣ ስጦታ ማለት፣ ሽልማት ማለት ነው። ጋብቻ በቤተክርስቲያን ውስጥ በቃል ኪዳንና በቡራኬ በጸሎተ ተክሊልና በቅዱስ ቁርባን ሲፈጸም ምስጢርነት አለው። ከዚህ ውጭ ግን ምስጢር አይባልም። ምስጢር መባሉ ሐዋርያው ቅዱስ ጳውሎስ ይህ ምስጢር ታላቅ ነው ኤፌሶን ላይ ተናግሮታል ማለት ነው። እኔ ስለ ክርስቶስና ስለ ቤተክርስቲያን እላለሁ ኤፌሶን 5:32 ብሎ በተናገረው መሰረት በተክሊሉ ጊዜ በሚታዩ ምልክቶችና በሚፈጸሙ ስርዓቶች የማይታይ ጸጋ ስለሚገኝ ወይም ደግሞ ስለሚያስገኝ ነው ይላል። በተክሊል ስርዓት አፈጻጸም ጊዜ የሚታዩት ምልክቶች፣ ስርዓቶች ቀጥሎ ያሉት ናቸው ይልና ያመጣቸዋል። ሙሽሮቹ የሚያደርጉት ቀለበት፣ የሚታዩ ምልክቶች፣ ሙሽሮቹ የሚያደርጉት ቀለበት አንደኛ፣ ሁለተኛ የሚለብሱት ነጭ ልብስ፣ ሶስተኛ የሚቀቡት ቅባ ቅዱስ፣ አራተኛ የሚቀዳጁት የሚያደርጉት አክሊል፣ አምስተኛ በእነዚህ ምልክቶችና በሙሽሮቹ ላይ የሚደርሰው የካህኑ ጸሎትና ቡራኬ ናቸው። እነዚህ ምልክቶች ሙሽራውና ሙሽራይቱ ከመንፈስ ቅዱስ አንድም በመንፈስ ቅዱስ ለሚቀበሉት የማይታይ ጸጋ መቀበያ ምክንያት ናቸው ይላል። ከካህኑ አዎ እጅ ያዩቸው ከመንፈስ ቅዱስ ለሚቀበሉት የማይታይ ጸጋ በሚታየው ካህን የሚደረጉ ስርዓቶችን አስተማሪዎች ናቸው ይላል። የጸሎተ ተክሊል ፍጻሜ ጸሎተ ቅዳሴ ነው። ከጸሎተ ተክሊል አያይዞ ጸሎተ ቅዳሴ ደርሶላቸው ሙሽሮቹ ስጋውን ደሙን ይቀበላሉ። ጸሎተ ተክሊል ተደርሶ ቁርባን ከቀረ ግን ተክሊል ፍጹም አይደለምና ጋብቻው አይጸናም።
ወማእሰረ ተዋስቦ ኢይከውን ወኢይትፌጸም ዘእንበለ በሀልዎተ ካህናት ወጸሎት ዘላዕሌሆሙ ወይሜጥዎሙ ቁርባነ ቅዱስ በቁርባነ ቅዱሰ በጊዜ ተክሊል ዘቦቱ ይተዋሃዱ ክልኤሆሙ ይከውኑ አሐደ ሥጋ በነገረ እግዚእነ ሎቱ ስብሐት ወዘእንበለ ዝንቱሰ ኢይትኄለቅ ሎሙ አውስቦ አይቆጠርላቸውም ይላል። እንኳንስ ጋብቻ አንድ ሕፃን ልጅ ተጠምቆ ሜሮን ተቀብቶ ወይም ሜሮን ተደርጎለት ቅዱስ ቁርባን ካልተቀበለ ሕፃኑ ሕፃን ሆነ አይባልም። ቅዳሴ ተቀድሶ ሲቆርብ ነው የሕፃኑ ልጅነት የሚጸናው ማለት ነው። ይህንን የቤተክርስቲያኗ ስርዓት የሚያሳየን ገብረ መስቀል ሚዲያ ነው። አንድ ቀን ይቀረናል። ማክሰኞና ዓርብ በየሳምንቱ የምንማማረው ስርዓተ ቤተክርስቲያን ነው። እንማማር፣ እንወቅ። መማማር መልካም ነው፣ ደግ ነው። ቤተሰቡ ነው። Subscribe፣ like ና share አድርጉ። ሰላም እግዚአብሔር።